በአዲስ አበባ እጅግ በሚያሳዝን ሁኔታ ድንገተኛ የሞት አደጋዎች እየተሰሙ ሲሆን በተለይም በ24፣ በ23 እና በ25 ዓመት ዕድሜ የሚገኙ ወጣት ሰዎች የመሞት ዜናቸው መሰማት እጅግ እየተበራከተ የመጣ ሲሆን በእንዝላልነት ዛሬም አንድ የ24 ዓመት ወጣት እጅግ በሚያሳዝን ሁኔታ ማለፉ ተሰምቷል። ከጥቂት ወራት በኋላ የበኩር ልጃቸውን ለማስመረቅ በተስፋ የሚጠባበቁ ወላጆችን በድንገት ያውም በአሰቃቂ ሁኔታ ፍቅራቸውን፣ ስስታቸውን ሲነጠቁ በምን ቃል ምንስ ብሎ ማጽናናት ይቻላል? ይህ አሰቃቂ ድንገተኛ አደጋ ሲፈጠር አብሮት በነበረውና ሁሉን ነገር በአይኑ ያየው ወንድሙ ላይስ በቀሪው ሕይወቱ ለሚፈጠረው ስነ ልቦናዊ ጫናና ትራውማ ማካካሻው ምንድን ነው? ይህ ወጣት በማን ሕይወቱ አለፈ? እንዴትስ ሕይወቱ ሊያልፍ ቻለ? የሚለውንም ደግሞ በዝርዝራችን የምናስደምጣችሁ ይሆናል። በሌላ ጥንቅር ደግሞ አሁንም የተለያዩ ኢትዮጵያውያን ቲክቶከሮች አሁንም በፖሊስ ቁጥጥር ስር እየዋሉ ነው። እነዚህ ቲክቶከሮች በሚያደርጓቸው የተለያዩ ድርጊቶች ነው የፌዴራል ፖሊስ በቁጥጥር ስር አውያቸዋለሁ ያለው። ታዲያ በዝርዝራችን ደግሞ እነማን የትኞቹ ቲክቶከሮች ደግሞ ዛሬ በቁጥጥር ስር ዋሉ የሚለውንና ሌሎችንም መረጃዎች በጥልቀት ስንነግራችሁ በዝርዝራችን እነዚህ ቲክቶከሮች ምን ስላደረጉ ነው ፖሊስ በቁጥጥር ስር ያዋላቸው የሚለውን ጭምርም እንነግራችኋለን። ሰላም ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የከበረ ሰላምታችንን እያደረስናችሁ እንደተለመደው በሀገራችን በዓለማችን እንዲሁም በኢትዮጵያ የተሰሙ እጅግ ሰበር ወሳኝና ልታደምጧቸው ይገባቸዋል ያልናቸውን እጅግ አሳሳቢ መረጃዎችን ልናስደምጣችሁ ቀጠሯችንን አክብረን በሰዓታችን ተገኝተናል። ከእርሶ የሚጠበቀው ለቻናሉ አዲስ ከሆኑ የደውል ምልክቷን መጫንና subscribe ማድረግ እንዲሁም ቤተሰብ መሆንና የምናደርሳቸው አስተማማኝ ፈጣንና ወሳኝ መረጃዎች እንዲደርሳችሁ ማድረግ ነው። በዛሬው ጥንቅራችን በአዲስ አበባ አሁን እየተያዙ ያሉ ቲክቶከሮችና በድንገት ሕይወቱ ያለፈውን ወጣት ታሪክ እንነግራችኋለን። ይደመጣል።
ሌላኛው እንግዲህ እንድንጠላ ስራችንን የሚያደርገው ምክንያት እኛ እንደፈለግነው ሳይሆን ሲቀር ነው። ደግሞ በወታደር ethics አንተ እንደፈለግከው ሳይሆን ሀገሪቷ ወይም የሀገሪቷን መሪ የሚመራው ጦር ሰራዊቱን የሚመራው አካል በመደበህ እንጂ አንተ በፈለግከው መርጠህ የምትሄድበት ሁኔታ የለም ማለት ነው።
ከቅርብ ጊዜ ወዲህ ቲክቶክ በተባለው የማህበራዊ ሚዲያ ላይ እጅግ ወጣ ያሉ ተግባሮች መፈጸማቸውን ተከትሎ በርካታ ቲክቶከሮች በቁጥጥር ስር እየዋሉ እንዳለ የአዲስ አበባ ፖሊስ እያሳወቀ ይገኛል። በተለይም የአዲስ አበባ ፌዴራል ፖሊስ አሁንም የተለያዩ ግለሰቦችን በቁጥጥር ስር መዋሉን ሲቀጥል ቲክቶክ እየተባለ በሚጠራው ማህበራዊ ሚዲያ ላይ የተለያዩ እጅግ አነጋጋሪና አሳሳቢ ጉዳዮችን የሚሰሩ ቲክቶከሮች አሁን ላይ በከፍተኛ ስጋት ላይ ይገኛሉ። በቅርቡ የተለያዩ ቲክቶከሮች በቁጥጥር ስር መዋላቸውን የሰማን ሲሆን የጓደኛውን ገንዘብ ሊታከምና ሊድን ስላልቻለም ለራሴ ጥቅም አውየዋለሁ ያለው በቲክቶክ ስሙ አክራሽ የተባለው ግለሰብ በቁጥጥር ስር መዋሉ የሚታወስ ነው። እኚህ ግለሰቦች በእርግጥ ፖሊስ በቁጥጥር ስር ቢያውላቸውም በውስጥ እየተካሄዱ ያሉ ምርመራዎች ግን ምን እንደሚመስሉ አሁንም ድረስ መረጃዎች እየወጡ አይደለም። ታዲያ እነዚህ ቲክቶከሮች አሁንም ከድርጊታቸው የማይቆጠቡ ከሆነ የፌዴራል ፖሊስም ሆነ ሌሎች የሕግ አካላት በዚህ እርምጃቸው የሚቀጥሉም ይመስላል። ፖሊስም ካሁን በኋላ የትኛውም የማህበራዊ ሚዲያ ተጠቃሚ ልክ ባለው መንገድ መልእክቱን ካላስተላለፈና በተለይም የሀገርን ደህንነት ጉዳት ላይ የሚጥል ነገርን በምስል ካጋራም በቀጥታ በቁጥጥር ስር ከማዋል ወደ ኋላ እንደማይልም ያጋራው መረጃ ያመላክታል። በእርግጥ በርካቶች የተለያዩ ሀሳቦችን እየሰጡ ሲሆን እነዚህ ግለሰቦች መያዝና መታሰራቸውን በበጎ መልኩ የሚደግፉ እንዳሉ ሁሉም ለምን የሰው ነጻነት ይገፋል የሚሉም በርካቶች ናቸው። ነገር ግን ነጻነት በሚል ሰበብ በርካታ ቲክቶከሮች ከዚህ ጉዳይ እየራቁና ማህበረሰቡን የማይመጥኑ ድርጊቶች እያደረጉ ስለሆነም ሕግ ሊከበር ይገባል የሚሉ የማህበረሰብ ክፍሎች ቁጥርም ቀላል አይደለም። ታዲያ በቲክቶክ ስሙ መሌ ፌዳው በመባል የሚታወቀው ግለሰብ በትክክለኛ ስሙ መለሰ ብርሃኑም የአዲስ አበባ ፌዴራል ፖሊስ በቁጥጥር ስር አውሎታል። ይህ ግለሰብ በተለያዩ የቲክቶክ ማህበራዊ ሚዲያ ላይ የፌዴራል ፖሊስ ልብሱን ለብሶ በሚሰራቸው የተለያዩ ተንቀሳቃሽ ምስሎቹም ታዋቂነትን ያተረፈ ግለሰብ ሲሆን በርካቶች ይህንን ጥያቄም በተደጋጋሚ በመገረም ያነሱ ነበረ። እንዴት ፖሊስ ዝም አለው? እንዴት እንዲህ ሲያደርግ እስካሁን አላሰሩትም? የሚሉ በርካታ ሀሳቦችም ይንሸራሸሩ ነበረ። ነገር ግን የበርካቶች ስጋትና ሀሳብ ዛሬ ስጋ ለብሶ በቲክቶክ ስሙ መሌ ፌዳው የተባለው ግለሰብ በቁጥጥር ስር ውሏል። ክሱም የፌዴራል ፖሊስ ስምን የሚያጠለሽ ወይንም መልካም ባልሆነ መንገድ የሚያስነሳ ቪዲዮ ሰርተሃል ተብሎ ነው። ይህ ግለሰብ የተለያዩ ቪዲዮዎችን የፌዴራል ፖሊስን ክብር የሚያሳዩ ስራዎችን ቢሰራም በቅርቡ የለቀቀው ቪዲዮ ግን የፌዴራል ፖሊስ ስምን የሚያጠለሽ ነውና በቁጥጥር ስር ውሎ ምርመራ እየተካሄደበት እንደሆነ የፌዴራል ፖሊስ አመላክቷል። በትክክለኛ ስሙ መለሰ ብርሃኑ የተባለው ይህ ግለሰብ በአሁኑ ሰዓት በሜክሲኮ ፌዴራል ፖሊስ ወንጀል ምርመራም ይገኛል። ፍርድ ቤት ቀርቦም የነበረ ሲሆን ለግንቦት 7 ተለዋጭ ቀጠሮ እንደተሰጠው መረጃዎች ያሳያሉ። በዚህ ጉዳይ ላይ በርካቶች ሀሳባቸውን እያንሸራሸሩ ሲሆን መያዙን በበጎ መልኩ ያነሱ፣ ነገር ግን እንዲሁም ደግሞ መያዝ የለበትም ብለው የተቹም ግለሰቦች አሉ። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ እኛም የዚህን ግለሰብ ጉዳይ እስከ መጨረሻው ተከታትለን የምናደርሳችሁ ሲሆን ወደ ዕለቱ ወሳኝ ሰበር መረጃ ደግሞ ልውሰዳችሁ። እጅግ አሳሳቢና አሳዛኝ ወደሆነው መረጃ ስወስዳችሁ በአዲስ አበባ እጅግ በሚያሳዝን ሁኔታ ኢዩኤል ታየ ወርቅ ሸዋ ታጠቅ የተባለው ወጣት እጅግ በሚያሳዝነውና ልብ በሚሰብር መልኩ ሕይወቱ አልፏል። ተወልዶ ያደገው አዲስ አበባ ኬንያ ኤምባሲ ከፍ ብሎ ልደታ ቤተክርስቲያን አካባቢ ነው። ይህ ልደታ ቤተክርስቲያን አካባቢ ተወልዶ ያደገው ኢዩኤል የተባለው ወጣት እጅግ በሚያሳዝንና ልብ በሚሰብር ሁኔታ ሕይወቱ አለፈም። ኢዩኤል ወይም አቢቲ እያሉ የሰፈር ጓደኞቹ በቅጽል ስሙ የሚጠሩት የግለሰብ በጎንደር ዩኒቨርሲቲ የኪነ ህንፃ ኢንጂነሪንግ አምስተኛ ዓመት ተማሪ ነበረ። ከጎንደር ዩኒቨርሲቲ ትምህርቱን ጨርሶ ለመመረቅም የጥቂት ወራት ዕድሜ ብቻ የቀረው ይህ ወጣት ቤተሰቡ ምረቃቱን በሚያስቡበት ሰዓት ሞቱን አረዷቸውም። የፋሲካ በዓልን አያቱ ጋር አክብሮና እዛው ሲጫወት አድሮ ወደ ቤት ሲመለስ ነበረ ይህ አሳዛኝ አደጋ የደረሰው። በማግስቱ ከሐዋሳ ዩኒቨርሲቲ ከመጣ ታናሽ ወንድሙ ጋር ወደ ቤተሰቦቹ ቤት ሲመለስ ኬንያ ኤምባሲ አካባቢ እየተሰራ ከሚገኝ 14 ፎቅ ርዝመት ካለው ፎቅ ላይ ተወርውሮ የወረደ ብረት ጭንቅላቱ ላይ መቶት በአበባነት እድሜው በአሳዛኝ ሁኔታ ተቀጥፏል። ከወንድሙ ጋር እያወሩ ወደ ቤቱ እየተመለሱ እያለ ነበረ ኬንያ ኤምባሲ የሚገኝና እየተሰራ ያለ 14 ፎቅ ርዝመት ካለው ፎቅ ላይ ከላይ ተወርውሮ እየተምዘገዘገ የወረደ ብረት ጭንቅላቱን መትቶ ወዲያውኑ ሕይወቱን የነጠቀው። ከጥቂት ወራት በኋላ የበኩር ልጃቸውን ለማስመረቅ በተስፋ የሚጠባበቁ ወላጆችን በህንፃ ገንቢዎች እንዝላልነት በድንገት ያውም በአሰቃቂ ሁኔታ ፍቅራቸውን ስስታቸውን ሲነጠቁ በምን ቃል ምንስ ብሎ ማጽናናት ይቻላል? ምርቃቱን በተስፋ የሚጠብቁ ወላጆች በህንፃ ገንቢዎች ያልተገባ ስራና እንዝላልነት የአንድ ልጃቸውን አይን ብሌናቸውን መነጠቃቸው እንዴት ያሳዝናል። ይህ አሰቃቂ ድንገተኛ አደጋ ሲፈጠር አብሮት በነበረውና ሁሉን ነገር በአይኑ ያየው ወንድሙ ላይስ በቀሪው ህይወቱ ለሚፈጠረው ስነ ልቦናዊ ጫናና ትራውማ ማካካሻው ምንድን ነው? እጅግ ልብ የሚሰብር የሚያሳዝን ጉዳይ ነው። በተለይም ህንፃ በሚሰራባቸው አካባቢ የሚታዩ ግዴለሽነትና እንዝላልነት በቅርብ ጊዜ ብቻ በአዲስ አበባ በርካታ ቁጥር ያላቸውን ግለሰቦች ህይወት እየነጠቀም ይገኛል። በሰላም ከታች እየተራመዱ እያለ ከሚሰራ ህንፃ ላይ የሚወድቅ ዕቃ የበርካታ ወጣቶችን እንዲሁም ጎልማሶችን፣ ትላልቅ አረጋውያንንና ህፃናትን ህይወት እየነጠቀ ሲሆን ዛሬ የተሰማው የኢዩኤል ወይም የአቢቲ ህልፈት ደግሞ እጅግ የሚያሳዝንና ልብ የሚነካ ነው። ሁላችንም አዝነናል፣ ልባችን ተሰብሯል። ነገር ግን የወላጆቹ ልክ የሌለውን ሀዘን ማየት ከልብ የማይወጣ ሌላ ከባድ ህመም ነው። አስቡት፣ ልጅ አያት ጋር በዓልን አክብሮ ወደ ቤት ከወንድሙ ጋር እየተመለሰ ያውም ሊመረቅ ጥቂት ወራት ብቻ የቀሩትና ለምርቃትህ እንዲደረጋል ነገ ተመርቀህ ምንድነው የምትሆነው እያሉ ከልጃቸው ጋር የሚያወሩ ወላጆች በድንገት ከህንፃ ላይ በወደቀ ብረት ልጆት ሞተ ተብሎ ሲነገራቸው ምን አይነት ስሜት ሊሰማቸው ይችላል? በህንፃ ግንባታ ወቅት አስፈላጊውን የስራ ላይ ደህንነት ወይም safety ማሟላትን ግዴታ ለማድረግ የስንት ሰው ህይወትስ ማለፍ አለበትም? የስንት ወላጅና ቤተሰብ ልብስ መሰበር አለበትም? እዚህ ሀገር በህግ የተደነገገ እንኳን ቢሆን ክትትልና ቅጣት ከሌለ የሚተገብር ስለሌለ የሚመለከታቸው የመንግስት አካላት ጥብቅ የሆነ ክትትልና ቁጥጥር ቢያደርጉም የግንባታ ባለሙያዎችንም ሆነ ተላላፊ መንገደኞችን ካልታሰበ የሞት አደጋ መታደግ ይቻላልና safety first ለሚለው መርህ ትኩረት ቢሰጥ እላለሁ። ወጣት ኢዩኤል ታየ ወርቅን በ24 ዓመቱ እጅግ በሚያሳዝን ሁኔታ ሕይወቱን ቀጥፎታል። በሰላም ከወንድሙ ጋር እየተጫወተ እያወራ ሲራመድ የነበረው ወጣት ከሰማይ ምን ይመጣብኛል ብሎ ሳይጠብቅ በድንገት ጭንቅላቱ ላይ የመታው ብረት ሕይወቱን ለዘላለም ነጥቆታል። ሰኔ 1 ቀን 1992 ዓ.ም የተወለደው ኢዩኤል ታየ ወርቅ ሚያዝያ 29 ቀን 2016 ዓ.ም በ24 ዓመቱ ሕይወቱ አልፎ ከትላንት ወዲያ ሚያዝያ 30 2016 ዓ.ም ከራሽያ ኤምባሲ ጀርባ በምትገኘው ልደታ ማርያም ቤተክርስቲያን ከራሽያ ኤምባሲ ጀርባ በምትገኘው ልደታ ማርያም ቤተክርስቲያን ወዳጅ ዘመድ በተገኘበት ስርዓተ ቀብሩ ተፈጽሟል። ሁሉን ቻይ የሆነው ፈጣሪ ወላጆቹ ቤተሰቦቹን እንዲያጽናና ብንመኝም በተለይም በሚሰራ ህንጻ አካባቢ የምትሰሩ እንዲሁም በዛ አካባቢ የምትራመዱና የስራ አካባቢያችሁ የሆኑ ግለሰቦች ከፍተኛ የሆነ ጥንቃቄን እንድታደርጉ በአክብሮት እንጠይቃለን። ኢዩኤል እጅግ በሚያሳዝን ሁኔታ ሕይወቱ ያለፈ ሲሆን ከዚህ መሪር ሐዘን ወላጆቹን፣ ቤተሰቦቹንና ዘመድ አዝማዶቹን ሁሉን የመጽናኛውን ቃል ወደ ልባቸው እንዲልክላቸው ከልባችን እየተመኘን እኛም የጉራማይሌ ሚዲያዎች በዚህ ወጣት ህልፈት የተሰማንን ጥልቅ ሐዘን እንገልጻለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን ሁልጊዜም አብራችሁን ቤተሰብ ስለሆናችሁ ከልብ እያመሰገንን አዲስ የሆናችሁ ደግሞ የደውል ምልክቷን በመጫንና subscribe በማድረግ ሁልጊዜ ለምናደርሳቸው ፈጣን አስተማማኝና ወሳኝ መረጃዎች ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።